ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ለአለፉት ሳምንታት እንግዲህ ወቅታዊ ጉዳዮችን አንስተን በተለይ የጀመርናቸውን የመጨረሻውን ዘመን ውይይቶችም አቋርጠን ወደ ወቅታዊ ጉዳዮች ገብተን ነበር። አሁን ተመልሰን ደግሞ ዛሬ ወደ መጨረሻው ዘመን ውይይታችን እንገባለን። በዚህ በመጨረሻው ዘመን ውይይታችን ባለፈው እንዳልኳችሁ ለምሳሌ የመጨረሻው መጨረሻ የሚል መጽሐፍ በፓስተር መስፍን ሙሉጌታ የተጻፈውን አይተን ነበረ። ወይም ደግሞ ፓስተር መስፍን ሙሉጌታ መጥተው ስለዛ አንዳንድ ነገሮች ነግረውን ነበር። እንደዚሁም ደግሞ ፍካሬ 666 የሚል በፓስተር ትኩ ከበደ የተጻፉ መጽሐፍቶችን አይተን ነበር። ዛሬ ባለፈው ስንነጋገር 666 ማን ነው፣ ከየት ይመጣል፣ እንዴት ይገለጣል የሚሉት ጉዳዮችን አንስተን በንጥልጥል ነበር የተውነው። ዛሬ ከዛ ቀጣይ ክፍሎችን እንነጋገራለን። ይህንኑ ለመነጋገር የዚህኛው መጽሐፍ ደራሲ የመጨረሻው መጨረሻ ፓስተር መስፍን ሙሉጌታ በመካከላችን ተገኝቷል። እንደዚሁም ደግሞ ፓስተር ትኩ ከበደ ፍካሬ 666ን የጻፈልን ፓስተር ሁለቱም ተገኝተዋል። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ የዛሬ ውይይታችንን የምንጀምረው መቼም በየጊዜው ጊዜ እያጠረን ስለመጣ በተቻለ መጠን ሰዓቱን በአግባቡ ለመጠቀም እንሞክራለን። አንዳንዴ ደግሞ አንደኛው ወገን በጣም ብዙ ሰዓት ወሰደ፣ አንደኛው አነሰው የሚልም ስላለ በተቻለ መጠን እንግዲህ ሰዓቶችን እያመጣጠንን መጠቀም እንሞክራለን። ወደ ዛሬው ርዕሳችን ስንገባ መጽሐፍ ቅዱሳችን ላይ ራእይ 18 ላይ ስለ 666 ይናገራል እና ጥበብ በዚህ አለ፣ አእምሮ ያለው ይህን ቁጥር ይቁጠረው ይላል እና መጽሐፍ ቅዱስ እዛ ጋር ሚስጥር እንዳስቀመጠ ይናገራል። በዛም ደግሞ ይህንን ጥበብ ደግሞ መፍታት የሚችሉ የእግዚአብሔር ሰዎች እንዳሉ ስለምናምን ዛሬ በዚህ ጉዳይ ላይ የጥልቅ ምርምር ያደረጉት ሁለቱን እንግዶቻችንን ጋብዘንላችኋል። ከፓስተር መስፍን መጽሐፍ ላይ ስንመለከት ገጽ 275 ላይ ስለ 666 አውሬ ይሄኛው የሐሰተኛው ክርስቶስ ፈቃዱን የሚፈጽምበት ሌላ መሳሪያ ነው ይልና ቁጥሩ 666 መሆኑ መጽሐፍ ቅዱስ ነግሮናል። ለእኔም ትልቅ ጥያቄ የሆነብኝ ብለህ እዚህ ላይ አብራርተህ ጽፈዋል። የአንተን አስተሳሰብ እዚህ ላይ አስቀምጠዋል። እንደዚሁም ደግሞ ፓስተር ትኩ ከበደ በተለይ እዚህ መጽሐፍ ላይ ከገጹ ወይም ደግሞ ከከቨሩ ጀምሮ ብዙ ጥያቄ የሚፈጥሩ ነገሮች አሉ። እኔ በተለይ አሁን ለምሳሌ እዚህ ጋር የማይክል ጃክሰንን ምስል አስቀምጠሃል። እንደገና ደግሞ የተለያዩ ምስሎች አሉ። እንደገና በዩቲዩብ ላይ ሳይ ደግሞ የኢትዮጵያ ንግድ ባንክ አርማንም በተመለከተ የተናገርከውንም ተመልክቻለሁኝ። ነገር ግን እዚህ ላይ ላተኮሩበት የፈለኩት እያንዳንዱ እቃችን ላይ በተለይ ኤሌክትሮኒክስ እቃ ብቻ አይደለም፣ የትኛውም አሁን በአሁኑ ዘመን የሚሸጡ የሚገዙ እቃዎች ላይ አንድ ቁጥር አለ፣ አንድ barcode የሚባል አለ። አሁን ይሄ የምትመለከቱት barcode አለና ፓስተር ትኩ እዚህ ላይ 666 እንደሆነ ይሄ barcode ቁጥሩንም barcode ንም አስቀምጠ እዚህ ላይ እንትን ብልሃልና ባለፈው ከተነጋገርነው ቀጥለን ነው የምንነጋገረው። ማለት ይሄ 666 በምን ይገለጣል? እንግዲህ አንተ እዚህ ጋር ያስቀመጥከው አለ። ይሄ 666 በዚህ መልኩ ከሆነ እቃዎቻችን ሁሉ ምን ስንገዛ ልብሶቻችን ሳይቀር፣ መጽሐፍቶቻችን ሳይቀር፣ ይህ መጽሐፍ ቅዱስ ላይም ሳይቀር ይሄ barcode አለና እንዴት አስበህ ነው ይህንን እዚህ ላይ ያስቀመጥከው? እስኪ ከዛ እንነሳ።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይሄ ከሁሉ አስቀድሞ እንግዲህ በጣም ደስ ሊለን የሚገባው የሰማይና የምድር ፈጣሪ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደ መልአኩ፣ ከመልአኩ ወደ ሐዋርያው ዮሐንስ፣ ሐዋርያው ዮሐንስ ደግሞ ወደ አብያተ ክርስቲያናት፣ ለእኛ ደግሞ ደረሰን። ይሄ የትንቢት ቃል ነው። የትንቢት ቃል የሰው ፈቃድ አይደለም። በጣም እንግዲህ በሕይወቴ በኖርኩባቸው 46 ዓመታት በጌታ ቤት ቆይታ ከ6208 ትንቢቶች ውስጥ፣ የመጽሐፍ ቅዱስ ትንቢቶች ውስጥ እኔ ለዚህ ለ666 አንደኛ ደረጃ ነው የምሰጠው።
ማለት
እንግዲህ ምንድነው አሁን አንደኛ ደረጃ ከ6208 ትንቢቶች ውስጥ ወደ 300 ያህሎቹን እንደው ጠለቅ ብዬ ለማጥናት፣ በ80 ያህሎቹ ላይ ደግሞ ለመጻፍ ሞክሬያለሁኝ። የዓለም ፍጻሜ ለመቅረቡ፣ የጌታ መምጫ ለመቅረቡ፣ የቤተ ክርስቲያን መነጠቅ ለመቅረቡ፣ የሺህ ዓመት መንግስት ለመቅረቡ፣ የአርማጌዲዮን ጦርነት ለመቅረቡ ዋነኛ ቀዳሚ ምልክት አድርጌ ያስቀመጥኩ 666 ነው። ለምን ቢባል የቤተ ክርስቲያን መነጠቅና የ666 አመጣጥ ፊትና ኋላ መሆኑ ማለት ነው። አሁን እንግዲህ 666 ብለን ስንል በብዙ እቃዎች ላይ አሁን በዚህ በመጽሐፌ ላይ እንግዲህ በዝርዝር አሁን አምስተኛ ጊዜ ነው ይሄ መጽሐፍ የታተመው። እንግዲህ ወደ 3000 3000 ወደ 15,000 በላይ መጽሐፍት ነው የታተመው ማለት ነው በእነዚህ በ9 በ10 ዓመታት ጊዜ ውስጥ። እና ስለ 666 46 ዓመት በጥልቀት ለማጥናት ሞከርኩ። በጥልቀት ማለት ነው። እስካሁንም እያጠናሁ ነው። በተለይ ከ4 ከ5 ወራት ወዲህ ገማትሪያ በሚል የቁጥር ስሌት፣ ይሄ ምንድነው numerology አይደለም፣ ግን ከቁጥር ስሌት ጋር የተያዘ ነው። እንዴት 666 እንደሚሰጡ እንግዲህ ልናየው እንችላለን ወደፊት። እሱን ስመለከት አሁን ዓለምን ጠቅላላ የሚያሽከረክር ትንቢት ሆኖ አየሁት። በጣም በጣም ሚስጥር ነው። አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ጥበብ በዚህ አለ ይላል። ይሄ ትልቅ አረፍተ ነገር ነው። እንደገና ራሱ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 እና 7 ላይ የአመፅ ሚስጥር አሁን ይሰራል አይደለም የሚለው? 666 አመፅ ስራውን የሚሰራበት በጣም ረቂቅ የሆነ አሰራር እና አሁን ይሄ 666 እንግዲህ ከ18ቱ የአውሬው የሐሰተኛው ክርስቶስ ስሞች ውስጥ አንደኛው ነው። ይሄ 666 የአውሬው መጠሪያ ስም ነው። 666 እሱ አውሬው እንግዲህ 2000 ዓመት ማለት ነው። አሁን ቤተክርስቲያን ክርስቶስ ከመሰረታት ወዲህ በግልጽ እንዳይሰራ የከለከለችው church ነች። Church ስትነጠቅ የሚከለክለው church ሲነጠቅ አውሬው በግልጽ ይሰራል። አሁን በእነዚህ በ2000 በተለይ እኔ ከነኚህ ከ30 ዓመታት ወዲህ 666 የተገለጠባቸውን ልዩ ልዩ መንገዶች ሳጠናቸው በቅርብ በቅርብ እንዳለ፣ በሚስጥር እንደሚሰራ፣ በቅርብ እንዳለ ለመገለጥ እየፈለገ ግን የቤተ ክርስቲያን መኖር አውሬውን እንዳደናቅፈው እንደከለከለው፣ church ስትነጠቅ ልክ አውሬው ይመጣል ማለት ነው። አውሬው ደግሞ አንድ ሱባኤ አይደለም የሚሰራው በምድር ገጽ ላይ። 1260 ሲደመር 1260 7 ዓመት ይሆናል። አንድ ሱባኤ ነው የሚሰራው አውሬው፣ 3 ዓመት ተኩል 3 ዓመት ተኩል። ስለዚህ የቤተ ክርስቲያን መነጠቅ እኛ ወደ ህይወት መርከባችን ወደ ክርስቶስ የምንጠቃለልበት ጊዜ በጣም ለመቅረቡ መጀመሪያ ምልክት አድርጌ የምወስደው ይህን 666 ነው። አንዱ እንግዲህ ቤተ ክርስቲያን ልታየው የዓለም ሰዎችም ሊመረምሩት ለመመርመርም ራሳቸውን ሊያዘጋጁበት የሚገባ ዋነኛ ነገር ነው እላለሁ።
ግን አሁን እዚህ ጋር ምንድን ነው ጥያቄ? ለምሳሌ ቅድም ያነሳሁት አለ እዚህ መጽሐፍ ላይ barcode የ666 ከሆነ ይሄ ቁጥር የሌለው መግዛት መሸጥ አይችልም። አሁን ለምሳሌ በአደጉት ሀገራት ሙሉ በሙሉ እቃዎች የሚሸጡት በዚህ በ barcode ነው ማለት በዚህ በ666 ነው ማለት ነው።
ልክ ነው። Sure.
ይሄ ከሆነ እንደዚህ ከሆነ already ተገልጧል ማለት ነው። ግን አሁን ለምሳሌ በነገርከኝ ወይም ደግሞ ሁለታችሁም በምትስማሙበት ሀሳብ ምንድን ነው 666 የአውሬ የሚገለጠው ቤተክርስቲያን ከተነጠቀች በኋላ ነው ብላችሁ ሁለታችሁ የምታምኑት እና እንደዛ ከሆነ እዚህ ጋር መጽሐፉ ራሱ አሁን እኔ ዋናው ጥያቄ የሚያስነሳው ምንድን ነው አሁን እየሰራ ከሆነ ወይ ቤተክርስቲያን ተነጥቃለች ማለት ነው፣ ወይ ደግሞ ወደፊት ደግሞ የሚገለጥ ከሆነ ቤተክርስቲያን ከተነጠቀች በኋላ የሚገለጥ ከሆነ መጽሐፍ ቅዱስ ላይ መጽሐፉ ላይ መጻፉ እኛም ደግሞ ስለዚህ ጉዳይ ማውራታችን ምን ፋይዳ አለው?
አይ እሱ ላይ ምንድን ነው ፓስተር ጨርሳል። እኔ ቤተክርስቲያን ከተነጠቀች በኋላ በሚለው አላምንም።
ቀጥላለሁ።
ከመጀመሪያም ከተከተልከኝ መጽሐፉም እንደሚል እንግዲህ ብዙ ጊዜም ስለቀረብን አምስት ስድስት ፕሮግራሞችን ታዳሚዎቻችንም ያውቃሉ። እኔ አሁን አንተ ባልከው አይደለም የማምነው። ምክንያቱም ከዳንኤል 70ኛ ሱባኤ መካከል ታላቁ መከራ ለሁለት ይከፈላል ብዬ ነው የማምነው። ታላቁ መከራና ታላቁ የእግዚአብሔር ቁጣ። ቤተ ክርስቲያን በታላቁ መከራ በ3 ዓመት ተኩል ወይም በ42 ወር ወይም በመጀመሪያው 1260 ቀናት ታልፋለች። ለምን? ታላቁ መከራ በእግዚአብሔር ነው የሚመራ operate የሚደረገው። ቤተ ክርስቲያን ከተነጠቀች በኋላ ታላቁ የእግዚአብሔር ቁጣ ሁለተኛው የሰባኛ ሱባኤ አጋማሽ በዛ ነው እሱ fully manifest የሚያደርገው ብዬ ነው የማምነው። ስለዚህ እሱ ላይ ማስተካከያ ቢደረግ። በተረፈ ስራው ተጀምሯል። አዎ፣ ምክንያቱም አባላቱን የሚያበዛበት ሰዓት ነው እንጂ ያልደረሰው። ይሄ 666 ወይም barcode የምንለውን ነገር ሰዎች እየተጠቀሙበት ነው። ወደ ገጽ 200 በመጽሐፌ ላይ ገጽ 278 አካባቢ አንድ ቺፕስ፣ ዘመናዊው ቺፕስ 6 ሚሊየን፣ ገጽ 277 ወይም 78 ሊሆን ይችላል። ምናልባት ተስፋዬ hard copy ውን ስለያዝከው 5.21 የ microchips ምንነት በሚለው
5.22። እሺ፣ 276።
ሁለተኛው አንቀጽ። ይሁን እንጂ መሳሪያው መጀመሪያ ቅድም ያነሳው ነገር ላንሳ። በ21ኛው መቶ ክፍለ ዘመን እየተፈጸሙ ካሉ እኩይ ተግባራት መካከል ተጠቃሽ የሚሆነው የኮምፒውተር መረጃና ፕሮግራም መሸከሚያ መሳሪያ በቅንፍ microchips በሰውነት ውስጥ ማስቀበር ነው። ሊቃውንት ይህን መሳሪያ የፈበረኩበት ተቀዳሚ ዓላማዎች ብዬ አስቀምጫለሁ። ከላይ ጥያቄዎችን አስቀምጫለሁ ከላይ በ5.21። ይሁን እንጂ መሳሪያው በዚህ አገልግሎት ብቻ ሳይወሰን የአውሬው ምልክት በሚባል ለሚጠራው ጉዳይ መጠቀሚያ እንደሆነ ለሚፈልገው ስርዓት መንገድ ጠራጊ ሆኖ ቀርቧል። በተለይ አዲሶቹ ቺፕሶች እስከ 6 ሚሊዮን መረጃ ይሸከማሉ። እና አንደኛ በጣም ሀብታሞች ካልሆኑ ሁሉም ሰው ላይ አይቀበርም microchips። አንዱ ሰው ማወቅ ያለበት ከድሃ ላይ አይቀበርም። ድሃ ምንም ገንዘብ የለውም፣ የሚገዛውና የሚሸው እንትን እና ይሄ የኢንቨስትመንትና የገንዘብ የቁሳቁስ ዝውውሩ ላይ የለም። ድሃ ላይ የሚቀብሩበት ምክንያት የላቸውም።
አሁን ወደ microchips ኡ እንመጣለን። ግን ወደ microchips ከመምጣታችን በፊት ይሄ እዚህ ጋር ያነሳ ነው፣ ምክንያቱም አንጠልጥለን ነው እንዳንሄድ።
ቆየኝ ቆየኝ፣ ያ
ለምሳሌ አሁን ይሄ microchips አይደለም፣ barcode ነው።
barcode ነው፣
Barcode ኡ ደግሞ በኤሌክትሮኒክስ መሳሪያ ላይ ብቻ ሳይሆን ማንኛውም even መጽሐፍ ላይም even መጽሐፍ ቅዱስ እንኳን።
መጽሐፋችን ላይ አለ፣ ጫማ ላይ አለ፣ ላፕቶፕ ላይ አለ፣ ሞባይል ላይ አለ፣ barcode አለ።
አዎ
ያ አሁን ምንድን ነው ሁሉም barcode የ666 መጠቀሚያ ነው ላንል እንችላለን። ሁሉም barcode ግን አሁን barcode ኣቸውን የ666 instrument የሆነው system ላይ ደግሞ ያስገቡ አሉ። ምክንያቱም
No፣ አሁን ይኸው ምንድን ነው barcode ኡን ምናልባት ካየኸው አሁን ፓስተር ትኩም እዚህ ላይ ሊናገር ይችላል። ብዙ ጊዜ ተደጋግሞ ስላየሁት ነው። ሶስት መስመሮች አሉ እነዚህ barcode ኡ ላይ ሁሉም ኮድ ላይ ማይቀር ማለት ነው።
አዎ አዎ
እነዚህ ሶስት መስመሮች ኮዳቸው 666 ነው ብለው ነው የሚያምኑት።
ልክ ነው።
እንደዛ ነው የሚያነበው እና ያ ማለት ሁሉም barcode 666 ነው ማለት ነው። አሁን ላልከውን አንዳንዶቹ አይደሉም ላልከው ሁሉም ነው። አሁን ይሄ ሁሉም barcode ላይ አለ።
እንዲሁ አብሮ እንትን ለማለት ሰኔ ትቀጥላለህ ወይስ?
እስቲ አንተ ቀጥል።
እንግዲህ ምንድን ነው አሁን አንድ እዚህ እኔ እዚህ መጽሐፉ ላይ አሁን ገጽ 305 ላይ ይሄ ካርል ሳንደርስ አይደለ የሰራው barcode ን ለመጀመሪያ ጊዜ የሰራው ካርል ሳንደርስ ነው።
አዎ
ሲሰራው ለእንስሳት ነው የሰራው። እንስሳት ላይ ነው chip ኡ እንዲገጠም። አሁን እኔ ከአምስተርዳም ስመጣ ውሻ ነች ፈትሻ አውሮፕላን ውስጥ እንድገባ ያደረገች፣ chip ተገጥሞባታል። አስቀድሞ ግን እቺ ውሻ 666 እንደተገጠመባት ፎቶዋን እዚሁ ፍካሬ 666 ላይ አስቀምጨዋለሁ እኔ። አሁን እሱ ከሰራው በኋላ በውሻና በሌሎች ፍጥረታት ላይ ይሄ ኮዱ ሲቀበር mind ኣቸው ላይ እንደሰራ የስለላ ድርጅቶች ሲያረጋግጡ ካርልን approach ያደርጉትና በሰው ላይ እንዲገጠም እንዲሰራላቸው ይጠይቁታል። ብዙ ገንዘብ ነው የሰጡት ይላል። ይሄን እንግዲህ ካርል ሳንደርስ ብለን download አድርገን ምስክርነቱን በደንብ መስማት እንትን እንላለን። እሱ ከዛ በኋላ ከሰራው እሺ ብሎ ገንዘቡን ተቀብሎ ሰው ላይ እንዲገጠም አድርጎ ሰራው። ይሄን barcode ኡን ሲሰራው ከሰራው በኋላ ክርስቲያኖች ሲመሰከሩለት አይ ካንት ቢሊቭ ይላል። አሳዩት ከመጽሐፍ ቅዱስ ውስጥ። ከዛ በጣም ተደንቆ ነው እንግዲህ ንስሐ ገብቶ ጌታን የተቀበለውና ምን አለ? እንዳትቀበሉ አለ። እኔ ለእንስሳ ነው የሰራሁት፣ ለሰው ነው በኋላ ያደረግኩት፣ ሰዎች ግን መቀበል የለባችሁም አለ። ጌታን ከተቀበለ በኋላ አሁን barcode ኦች እኔ እንግዲህ ለመጀመሪያ ጊዜ በ69 ዓመተ ምህረት በ1969 በእንጨት ላይ ነው ይሄን barcode ያየሁት፣ 666ን ማለት ነው። እየጨመረ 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 መጥቶ አሁን በኢትዮጵያ የምንጠቀምባቸው ለስላሳ መጠጦች አምቦሃን ጨምሮ አሁን በቅርብ ጊዜ ሃይላንድ አይደለም ሃይላንድ፣ አሁን ብዙ አይነት የውሃ አይነቶች ናቸው የመጡት። በጠቅላላ አንዱ ከአንዱ ይሄ የእባብ ቅርጽ ካለበት ከሚሪንዳው በስተቀር barcode አለባቸው። Barcode ማለት simply ያ ንብረት በ internationally accepted በሚሆን መንገድ registered ሆኗል ነው። በቃ አሁን ይሄ እዚህ ላይ ያለው barcode፣ አሁን ይሄ እዚህ ላይ እኔ ያስቀመጥኩት ወረዳው፣ አውራጃው፣ ከተማው፣ የንብረቱ የእቃው የንብረቱ ኃላፊዎች እነማን እንደሆኑ detail ነገር ነው የሚያወራው። ለመሸጥ አሁን ይሄን scan፣ አሁን የእኔ መጽሐፍ፣ የእኔ ጓደኛ ያሳተመው መጽሐፍ ላይ barcode አለው። መስፍኔ አንተ እንዳለው አላውቅም።
አለው።
አለው።
Barcode የእኔ አሁን የለውም barcode። Book ኡ ራሱ የፍካሬ 666 barcode የለውም። የእኔ ጓደኛ ፓስተር ያሳተመው መጽሐፍ ግን barcode አለው። It doesn't matter። Barcode ኡ ማለት register internationally በሄደበት ቦታ የመሸጥ እድሉ ከፍተኛ ነው። ከቢዝነስ ጋር የተያያዘ ነው። አሁን 666 እየሰራ ነው ወይስ እያልሰራ ነው ለሚለው ጥያቄ የኔ መልስ እየሰራ ነው እልና በ question mark በሚስጥር የሚለውን underline እናደርጋለን። በጥበብ በረቀቀ መንገድ እንደ ሁለተኛ ተሰሎንቄ 2:6 በሚስጥር እንዲሰራ ያደረገው የሚከለከለው body፣ empowered የሆነ body church የምንለው በመንፈስ ቅዱስ የሚከለከለው አለ ነው። አሁን ልክ ሁለተኛ ተሰሎንቄ 2:6 7 እና 6 እና ሁለተኛ ተሰሎንቄ ምዕራፍ 2 6 እና 7 ላይ የአመፅ ሚስጥር አሁን ይሰራል። እንግዲህ በ66 ዓመተ ምህረት ማለት ነው። የአመፅ ሚስጥር ያኔ ይሰራ ነበር፣ የአውሬው መንፈስ ማለት ነው። በብሉይ ኪዳንም ይሰራል። Still እንግዲህ እየሰራ እያደገ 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 እዚህ ደረጃ ሲደርስ ሲሰራ still church ስላልተነጠቀች አሁንም በሚስጥር ነው የሚሰራው። በይፋ የሚሰራው መቼ ነው? When the church is raptured immediately የ1260 ሲደመር የ42 ወር የ7 ዓመቱ ይቀጥላል ማለት ነው። እዚህ ጋር ማለት ነው።
አሁን እዚህ ጋር ፓስተር አሁን clear እንድታደርግልኝ የምፈልገው ምንድን ነው፣ ይሄ በሚስጥር የሚሰራ ከሆነ፣ already system ኡ ተዘርግቶ ያለ ከሆነ፣ መጽሐፍ ቅዱስ የሚለው ምንድን ነው? ይሄ ቁጥር የሰው ቁጥር ነው የሚለው። ይሄ አውሬው ማለት ተብሎ አብሮ የተገለጸው የሰውየው ቁጥር ነው። ስለዚህ ሰውየው አለ ማለት ነው።
ነው።
አሁን ተገልጧል ማለት ነው።
አይደለም።
እሺ።
ምንድን ነው ሊሆን የሚችለው? በሚስጥር ነው። በሚስጥር የሚሰራው ሐሰተኛው ነቢይ ነው። ለሐሰተኛው ክርስቶስ እኮ መንገድ እየተጠረገ ነው። እነዚህ ነገሮች ሂደው አሁን ለምሳሌ ይሄ barcode፣ ይሄ መጽሐፍ፣ እንግዲህ እኔ ደግሞ የጻፍኳቸው 21 መጽሐፍቶች ISBN number አላቸው።
Barcode አላቸው።
ያ International Standard Book Number ማለት ነው። እና ቅድም ፓስተር ትኩ እንዳለው የመጀመሪያዎቹ ቁጥሮች book መሆኑን ነው የሚናገሩ። ለምን? ለ VCD ም DVD ዎችም ስላላቸው or መጠጦችም ስላላቸው። አሁን VCD ሲሆን B አይሆንም። ለምሳሌ ISBN ለ B ነው B የገባው። ሙዚቃ ሲሆን የሆነ ነገር አለው። ቲሸርት ሲሆንም አለው። ብረት ሲሆን አለው። ቴሌቪዥን ሲሆን፣ ኮምፒውተር ሲሆን አለው። የመጀመሪያው መጽሐፍ መሆኑን፣ ከዛ አንድ ሁለት ቁጥሮች continent፣ ከዛ አገር፣ ከዛ የመጨረሻው ቁጥር ደግሞ የዶክተር ተስፋዬ እገሌ ሊሆን ይችላል or የ sister እገሌ or የፓስተር እገሌ። እንዴት እኔ አሁን 21 መጽሐፎች አሉኝ። ከዛ በኋላ ሁለተኛ edition የመጽሐፍ፣ ሶስተኛ edition ያው ነው፣ አይለቅም። ሁለተኛ edition እለዋለሁ እንጂ አሁን ሁሉን ነገር አንድ ቋት ውስጥ አስገብቶ መግዛት ስለሆነ አላማው መንገዱ እየተጠረገለት ነው። System ኡ እየሄደ ነው። በማን አማካኝነት? The great harlot በምንላት ወይም ደግሞ በሐሰተኛው ነቢይ ወይ በጋለሞታው መንፈስ አሰራሮችን እያገለሞተ ኋላ ሁሉም ነገር አንድ ቋንቋ፣ አንድ ኃይል፣ አንድ ገንዘብ፣ አንድ ቋት ሆኖለት እሱ መጥቶ manifest ያደርጋል።
ግን ፓስተር በስን እዚህ ጋር አሁን ለምሳሌ barcode ኡን ተጠቅመሃል። Barcode ኡ ላይ ደግሞ mandatory ወይም ደግሞ ግዴታ የሆነ እነዚህ ሶስት መስመሮች ገብተዋል። 666 የሚለው system ውስጥ ገብቷል እና ይህንን እንዴት ታየዋለህ? አሁን ያንተ መጽሐፍ
Intentionally ይሄንን አለመጠቀም አትችልም። ለምንድን ነው? ለምሳሌ ይሄንን እንዳታደርግ የሚያደርግ ይሄ ስታንዳርድ ከሌለበት፣ standard book number ከሌለ አማዞን ላይ registered አይሆንም።
እኮ አሁን
አማዞን ላይ registered እንዲሆን የምፈልገው ለምንድን ነው? ሰዎች በኦንላይን እንዲገዙና እንዲጠቀሙ ነው።
እኮ እሱን ነው አሁን እኮ መጽሐፍ ቅዱስ የሚለን። ለምሳሌ አሁን ምናልባት ወደዛ ከመጣን ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ካለ፣ ለምሳሌ አሁን ፓስተር ትኩ እኔ መጽሐፌ ላይ ይሄ ነገር አይገባም ብሎ የራሱን ውሳኔ ወስኗል።
አዎ አዎ
አልገባም፣ ይሄ ሳይገባ እንትን ብሏል።
አይ እሱ ጋር ማስተካከያ አይጋ ላስገባ እችላለሁ፣ እኔ ላስገባ እችላለሁ። አሁን ይኸው focus ምን
ቆይ ላስገባ እችላለሁ ማለት ማስገባት ችግር የለውም እያልከኝ ነው።
sure
sure
ስለዚህ እሺ እዚህ ጋር clear እናድርግ ለተመልካቾቻችን clear እንዲሆን ምንድን ነው 666 system ያለበትን ቁጥር እናንተ ራሳችሁ እያስተማራችሁ እየተናገራችሁ ይሄ 666 መሆኑን እየተናገራችሁ ይህንን መጽሐፋችሁ ላይ መቀበል ማለት system ውስጥ ገብታችኋል ማለት አይደለም።
okay፣ ጥሩ ነው።
አይደለም። ምንድን ነው አሁን በመጨረሻ ራሱ ይሄ መጽሐፍ እሱ reject ያደርገዋል።
ጥሩ ነው። ጥሩ ጥያቄ ነው።
በነገር ላይ የእውነተኛ ክርስቲያኖች በጀት ATM whatever ይዘጋል። አይደለም መጽሐፍህ፣ አይደለም መጽሐፍህ casted out ነው የምትሆነው። አንድ button ነክቶ ይሄ የኛን አሁን GMM ን ምናምን የምትለውን ቴሌቪዥን ጣቢያ ሁሉ እሱን ሁሉ የሚያፈርስ ነው እሱ manifest ሲያደርግ
አዎ ይሄ ለምሳሌ እሱ የሚያደርገው ከሆነ አሁን ገፍቶ ካስወጣን ያ ሌላ ነገር ነው። ግን መጽሐፍ የሚነግረን መጽሐፍ ቅዱስ የሚነግረን ሰዎች ተታለው ወደዛ system ምክንያቱም ለመኖር አሁን ምንድን ነው የሚለው እዚህ ጋር clear እናድርገውና
ጠቅላላ ከ system ነው የሚያስወጣው። Which means ምንድነው መሰለህ ተስፋዬ፣ ቆይ ልንገርህ፣ ይኸውልህ no, no, no፣ አንተ ያንተ ስራ ነው ያልገባ። ቆይ ተስፋዬ፣ ለምሳሌ እሱ barcode አለው፣ እሱ iPad
እሺ አዎ
የሰይጣን ቁጥር ነው ብለህ ላትጠቀም ነው። ሞባይልህ አለው፣ መኪና አለው።
አሁን አዎ እኔ
No, no፣ አሁን ልነግርህ እኮ ነው። ሁሉ ነገር አለው። አውሮፕላኖች barcode አላቸው። ቴሌቪዥን remote control ኡ barcode አለው። ጫማ barcode አለው። ስለዚህ ላትጠቀም ነው ወይ?
አይደል
ቆይ እንትን
እሱን ማለት
እኔ አሁን
ልበለው።
አይደለም።
አልጠቀምም ማለት ብዬ አሁን ጥያቄ ነው እየጠየቅኩ ያለሁት።
አዎ
አሁን ይሄ ምልክት የአውሬው ምልክት ነው ብላችሁ የምታስተምሩ ከሆነ የምትናገሩ ከሆነ አሁን እኔም ራሴ አሁን ይሄን ካመንኩበት ማለት ነው ይሄን iPod መጣል አለብኝ ማለት ነው።
ጥሩ ነው። Sure
እናንተ መጽሐፋችሁ ላይ ማስገባት የለባችሁ ማለት ነው። በዛ system ውስጥ መግባት የለብንም። ምክንያቱም clearly ይሄ system በሚዘረጋበት ጊዜ መጽሐፍ ቅዱስ የሚነግረን ምንድነው? ክርስቲያኖችን ለማስጨነቅ የመጣ system ነው። ይሄ የአውሬው system ነው። መግዛትም መሸጥም እንዳይችሉ መንቀሳቀስ እንዳይችሉ የሚያደርግበት system ነው። ስለዚህ አሁን ምንድነው ማድረግ ያለብን?
okay sure።
ያኔ ነው ብለን አይ ነው ብለን ካመንን ማንኛውም ነገር ቢሆን እርምጃ
ይናገርና ፓስተር፣ አይ
አንዲት ራእይ 13 እናውጣ።
መውሰድ። እሺ
ቆይ ጥሩ ነው።
አዎ ፓስተር ይናገር።
እሺ
Basic
እኔ በመሰረቱ ይሄን ቁጥር ለሱ መንገድ እንደሚጠርግ እንጂ እማምነው አሁን እዚህ ላይ 666 የሚለውን ቀመር ማውጣት እንደሚቻል አላምንም።
እሺ
እኔ አሁን I differ from ፓስተር ትኩ።
አይ ማለቴ አሁን ቁጥሩ አለ፣ አሁን ቁጥሩ እንዳለ ታምናለህ። አሁን ለምሳሌ አታምንም?
No አላምንም።
እሱን እሺ
Yeah
እሺ ቆይ አሁን እንትን
ፓስተር ያስረዳል።
አዎ፣ ግን ምንድነው የእነዚህ ነገሮች ሁሉ መረጃዎች በአንድ ቋት እንዲገቡ ስለሚፈለግ he can use it።
ልበለዋ
በተለይ ሐሰተኛው ነቢይ ይህንን ነገር ማድረግ ይችላል። እሱ selective ነው ነገርኩ። አሁን በጣም expensive ስለሆነ አሁን በአሁኑ ሰዓት እዚህ ከተማ እኛ ከተማ አዲስ አበባ iPhone Pro Max 13 130 ሺህ ብር ነው። 130 ሺህ ብር ነው። እና እንትን ቺፕስ ማለት የሱ አምስት ስድስት እጥፍ ነው። ምናልባት 400 ሺህ 500 ሺህ እና በማንም ሰው ላይ አይቀበርም። በማንም ሰው ላይ ራሱ ይሄ መጽሐፍም ስለጻፍ ምናምን it is very true።
አዎ ግን እንደሱ ካለንማ አሁን ምንድነው ለምሳሌ አሁን አውገባኝ አሁን system ኡ በሀብታሞች ላይ ብቻ ነው የሚሰራው ካልን
የእውነት እኮ ነው የምነግርህ። Definitely
እንለየው። ቆይ እንለየው አንድ ነገር
እንደዛ ከተባለማ ድሆችን አይመለከትም ማለት ነው። ይሄ መጽሐፍ ቅዱስ የተጻፈው ነገር ማለት እንደዛ ብለን የምታምነው?
አይመለከትም። አዎ ለምንድን ነው የማይመለከተው መሰለህ?
እሺ ፓስተር እሺ
በጣም expensive 6 ሚሊየን መረጃ የሚይዝ በመሆኑ iPhone Pro Max 13 130 ሺህ ከተሸጠ ይሄ ራሱ ማስቀበሩ እንኳ ኦፕሬሽን ተደርጎ ማስቀበሩ or በማህተም ምናምን መሰጠቱ እሱ ሁሉ process አለው።
ግን አዎ እኔ ግን እያልኩ
ቆይ ቆይ
እና
ያለሁት ምንድነው microchips ኡ ሌላ ታሪክ ነው።
አንዴ ቆይ እንትን በለው መጽሐፍ ቅዱስ እናንበው።
እሺ
ራእይ 13 16 እናንብብ።
እሺ ወደዛ እንመጣለን። ምናልባት clear እናድርገው ብዬ ነው መጽሐፍ ቅዱሱ።
ቆይ ወደ እሱ እመጣለሁኝ እኔ እንትን ወደ መስመር
እሺ እንመጣለን ወደ
እስቲ ወደ ፓስተር እንምጣ።
እንትን balance ለማድረግ ጥሩ ነው ይሄ።
እሺ ግን clear እንድታደርግልኝ በዛው አያይዘ
አሁን ቆይ አዎ እዚህ 13 16 ላይ
ፓስተር ምንድነው እዚህ ጋር clear እንዲሆን ለተመልካቾችም ግራ እንዳያጋባ አሁን ፓስተር መስፍን ይሄ barcode 666 ቁጥር permanently ወይም ደግሞ በቋሚነት አልያዘም ብሎ ነው የሚያምነው።
good okay
አያምንም። በዚህ አሁን ቁጥሩ የለም። አንተ ደግሞ መጽሐፍ ላይ ለህዝብም እንዳስተማርከው ይሄ እነዚህ ሶስት ረጃጅም ቁጥሮች 666 ናቸው። ስለዚህ permanently ይሄ system የ666 ነው ብለን የምታምነው እና ይሄ እንዴት ነው እናስታርቀው?
sure
ምናልባት የእረፍት ጊዜያችን ደርሷልና ሳናስበው ሄደ ትንሽ ነገር ተናግረን ወደ እረፍታችን እንወጣለን።
good okay ጥሩ ነው።
ምናልባት ለዚች አንድ ደቂቃ ነው ያለን።
እንግዲህ ምንድን ነው አሁን ይሄ ራሱ barcode ኡን የሰራው ካርል ሳንደርስ ሲመሰክር እንዴት classify በ group እኮ ነው፣ ሳይንቲስቶቹ በ group ነው የሰሩት። እንግዲህ ያው additional ነገር መስፍኔ እሱን ካርል ሳንደርስ download አድርጎ ካላየው ሊያየው ይችላል። ሲሰራው እንዴት አድርጎ classify እንዳደረገው እነኚህ ረዣዥም ቁጥሮች የወረዳው፣ የቀበሌው፣ የአውራጃው፣ የከተማው፣ international እነኛ ረዘም ያሉት ቁጥሮች left margin ላይ፣ middle እና right margin ላይ ያሉት ትልልቆቹ እነሱ international numbers ናቸው።
ሶስቱ
666 ነው ራሱ ሲያስቀምጠው ማለት ነው።
ሰሪው ራሱ 666 ናቸው ብሎ ተናግሯል።
አዎ፣ ተገርሞ እኮ ነው። በኋላ እኮ እንዴት መጽሐፍ ቅዱስ ውስጥ እንደዚህ ሊገባ ቻለ ብሎ በጣም ገርሞት ነው ጌታን የተቀበለው። ይሄንን ትንቢት የተናገረ መጽሐፍ ቅዱስ እውነተኛ ነው ብሎ ነው የተቀበለው።
በቃ እሺ፣ እዚህ ጋር እናያዘውና ምናልባት ጥሩ ነው። አሁን ፓስተር መስፍን ለጠየቀው ጥያቄ ሰሪው ራሱ ይህንን barcode የሰራው ሰውዬ አምኗል። ይህን ማስረጃ እንግዲህ ከሰራበት ወይም ደግሞ ኢንተርኔት ላይ ገብታችሁ ማየት ትችላላችሁ። ለማንኛውም ውይይታችን ይቀጥላል። ሰዓታችን የእረፍት ሰዓት ስለደረሰ ነው። እረፍት አድርገን እንመለሳለን። እናንተም ደውሉልን፣ ጻፉልን። እስከዛ ድረስ ጥቂት እረፍት አድርገን እንመለሳለን። ባላችሁበት ቆዩ።